በጣም ደስ ይላል። ሌላኛው ደግሞ ዲዛይን እና ፎቶ፣ ያው photographer እንደመሆኔም አንጻር ከዚህም በፊት የሰራናቸው ስራዎች አሉ። ግን አንዳንዴ ዲዛይነሮቻችን ላይ ወይም ሌላውን ማህበረሰብ ላይ የማያቸው ነገሮች አሉ። ልብሱ ሲያስቡት ከ photography አንጻር አንድ ዲዛይነር ወይም አንድ ሞዴል፣ አንድ ፎቶ በህይወታችን ውስጥ ግዴታ የሆነ ነገር ሆኗል እና ድንገት ነው ማስነሳት የሚፈልጉት። እና አንቺ ፎቶና ዲዛይንን እስቲ ብትገልጭልኝ በአንቺ እይታ፣ በአንቺ ስሜት።
እኔ ፎቶና ዲዛይን፣ makeup፣ hair stylist የጀርባ አጥንት ናቸው ለዲዛይነር ብዬ ነው የማስበው። ምክንያቱም እነዚህ cooperate አድርገው አንድ ላይ ካልሰሩት ያኛው የምታየው ልብስ የምትፈልገውን ውበት አያመጣም። እኔ usually normally ምን አረጋለሁ፣ sketch ሳረገው እንዴት አድርጌ መነሳት እንዳለባቸው፣ እንዴት እንደሚነሱ፣ የ hair style ኣቸው ምናምኑንም አብሬ ጽፈዋለሁ። የ crochet ኡ style ቴሌቪዥን ሁሉ interior design ትሰራ የነበረችው መርካቶ ለመርካቶ ፈልገው እቃዎች ሁሉ የሚቀመጡት፣ የጸጉር style ኡ አይታው ከሆነ በቶንዶስ ሁሉ ቆርጠን oldies look የሚመስል፣ ምክንያቱም እኔ inspire የሆንኩት የድሮ የልጅነታችን ፎቶ እያየው በሶፋችን ላይ ብላ እንትኗ ዳንቴሏ ቁጭ ብላ ነበር። የድሮ ነገር ትዝ እያለኝ ነበር ስሰራ የነበረው። እና እኛም እያሰብን photoshoot ኡን የምንሰራው የነበረው ፎቶ ሆኖ እንዲቀመጥ ሳይሆን እንደ catalog ለ generation የሚቀርብ እንዲሆንልን በተለያየ መድረክ ላይ ብታይ Vogue Italy ም ላይ የሌሎችም ላይ ደግሞ share አድርገውት ነበረ። ይህን collection እንደ magazine ሆኖ እንዲቀመጥ ማለት ነው። ያ ሲሰራ ሁልጊዜ የሚያምር ነገር theme ኡን የጠበቀ ጸጉሩ፣ መቀመጫው፣ ጫማቸው አይተኸው ከሆነ የሚቀመጡበት አቀማመጥ፣ ሜካፕ እንኳን ጃፒ ነበረች ትሰራለን የነበረውና look ኡ በደንብ oldies እንዲገልጽ እንጂ ያሁን የዘመኑ ላይ ያለውን አይነት እንዳይገልጽልን አድርገን ነበር። እና እንዲህ እየተቀናጀ ሲሰራ photographer ኡንም credit ይሰጣል፣ more አቅም እንዳለው ያሳያል። ለ makeupist ኡም የዛን ያክል፣ ለዲዛይነሯም ደግሞ ለሞዴሏም professional የሆነ ስራ ለትውልድ እንድናቀርብ ይሆናል። እና ይሄ አንድ ዲዛይነር ሲሰራ ከ photographer ከጀርባው ሊኖር ይገባል ነው የምለው። Because ልብሱ እንዲወጣለት፣ እንዲያምርለት፣ ተቀባይም እንዲኖረው፣ ቅድም እንዳልነው ደግሞ ተጽዕኖ ለመፍጠርና ፋሽን ተቀባይነት እንዲኖረው ግዴታ look ያስፈልጋል እና photographer የጀርባ አጥንት ነው ነው የምልህ።
በጣም አመሰግናለሁ። ያው በእኔም በሙያተኛው ስም ምንድነው ሌላኛው ደግሞ የኢትዮጵያ የባህል ልብሶቻችን ዘለቅ ብለው እንዲሄዱ ምን አይነት እንቅስቃሴዎች እየተደረጉ ነው? ለምንድን ነው እንደዚህ ልልሽ የቻልኩት? ባለፈው ባሳለፍነው ሳምንት አንድ ወር ምናምን ውስጥ ኤከን ከነ ባለቤቱ ከነ ልጁ፣ ያው ኢትዮጵያዊ ስለሆነች ሊሆን ይችላል፣ ግን ወጣ ብሎ ስናየው የሚሰማን ስሜት አለ። እሱ ላይ ባለሙያው ምን እየተንቀሳቀሰ ነው? ምን እየታገለ ነው?
አሁን ላይ ብታይ ተጽዕኖ ፈጣሪ የምንላቸው ብለን የምናስበው ወይም ትውልድ ይቀበላቸዋል፣ ይህን ያክል ደግሞ ሰው ተመልካች አለው ብለን የምናስባቸውን ሰዎች ወደ ፋሽኑ እየቀላቀልን ፎቶ እንዲነሱ እናደርጋለን። ፊልም movie ላይ የሚሰሩትን ለምሳሌ ደግሞ በመንግስት ደረጃ የሚሰሩትን ሰዎች የኛን አልባሳት ለብሰው ባህልን ቢወጡና ቢያስታውቁልን፣ ሙዚቀኞችን በማልበስ እንደዚህ እያረኩ እኔ እሰራለሁ። የአሁኑን collection ብታየው የ movie actor ኦች አሉበት፣ ዘፋኞችም አሉበት። የተለያየ ቀላቅለን ሰው ውስጥ እየገባን ተቀባይነት እንዲኖረው እናደርጋለን። እና ሁልጊዜ ይህንን ማሰብ አለብን። ተቀባይነት ኖሮት ተጽዕኖ ለመፍጠር የታዋቂ ሰዎችን መጠቀም ጥሩ ነው። አሁን እንዳልከው ያን ልብስ በመልበሱ ለእኛ ለሀገራችን ብቻ ሳይሆን ለዓለም የሆነ መስመር ከፍቶልናል እና ትልቅ
እሱኛውን ነገር ስታዩ ደስ የሚል ነገር አለው እና ለዛ ነው ልጠይቅሽ የፈለግኩት።
እውነት ነው በጣም።
ቆንጆ ቆንጆ ነገሮች አውርተናል። ስለ ቤተሰቦችሽ፣ ስለ ልጆችሽ፣ ስለ አንቺ ቤተሰብ፣ ስለ እናት አባቶችሽ ሳይሆን ስለ አንቺ ቤተሰብ፣ ስለ ባለቤትሽ፣ ስለ ልጆችሽ ትንሽ ነገር ብታጫውችን። ብዙ ጊዜ አይተናቸው አናውቅም።
እኔ እንግዲህ
ስለማውቃቸው።
እኔ እንግዲህ የሶስት ልጆች እናት ነኝ። የመጀመሪያ ልጄ ሴት ናት፣ 16 ዓመቷ ነው።
እሱን እንኳን ብታዩስ እድሜሽ እንዳይታወቅ።
እድሜ ይቅርብኝ፣ ይታወቅ፣ I don't care። እሺ የሶስት ልጆች እናት ልበልልህ።
እሱ ይሻለኛል። አይ እንዴ አርጅተሻል እንዳትባይ ብዬ ነው። እንኳን ገና ብዙ ለዛ ብዬ ነው።
እሺ ይሁንልህ።
ሴቶች ናቸው ሶስት?
አይደለም፣ ሁለት ሴቶች ናቸው፣ አንድ ወንድ ነው።
ባለቤቴም ያው በጣም ቆንጅዬ ነው።
ቆንጆ መርጠሽ ነው ያገባሽው ማለት ነው።
ትክክል። እኔን የመሰለ።
ግን ሙያሽስ እንዴት ነው? አንቺ ጎራዳ ስለሆንሽ ብዙ
አሁን እሱ ይህን ሰው ላይ እኔ ባለቤቴ ያው እንግዲህ IT ላይ ነው የምሰራው። የተለያየ ዘርፍ ነን። እኔ ሌላ ቦታ እሱ ሌላ ቦታ ነው ያለ ነው። ግን ደግሞ ቤት ውስጥ ስንመጣ ደግሞ አንድ ያደርገናል። ድጋፉን የሚገርም እሱ እንደ ጓደኛም እንደ ባለቤትም እንደ አባትም ብዙ ነገር ነው። እኔ ልክ አድማስ ዩኒቨርሲቲ ነበረ marketing management የምማረው። ከዛ በኋላ ልክ ይሄኛውን ዲዛይን እንደማረግ፣ sketch እንደማረግ፣ እንደምሰፋ ልብስ ያውቃል። የሰርጋችንንም መልስ እኔ ነበርኩ የሰራሁት። ከዛ በኋላ አይ ለምን አትማሪም በቃ ተማሪ ሲለኝ አበረታቶኝ በጣም encourage አድርጎኝ ሁልጊዜም አሁንም ራሱ መማር አለብሽ ማሳደግ አለብሽ እያለ የሚመክረኝ ከጎን ያለው ያው ባለቤቴ ነው።
አዎ፣ በዲዛይኑም በምኑም ብዙ ነገሮች እንዴ ግድ ነው። ሌላኛው አሁን ከልጆችሽ ሙያውን የተቀበለ ወይም ያስገደድሻቸው ልጆች አሉ ወይ?
የሚገርም ውስጣቸው የሆነ ነገር ታያለህ። አሁን ልጄ astronomist መሆን ነው የምፈልገው ትላለች የመጀመሪያ ልጄ። ሁለተኛ ልጄ ዶክተር ነው ትላለች። ሶስተኛው ደግሞ ኢንጂነር ነኝ ፓይለት ነኝ ይላል። ሕፃን ነው እንግዲህ። ግን ቤት ውስጥ ቁጭ ብለን ግን ስለ ልብስ ስናወራ ሁለተኛዋ ቅጥነቷም እንደምታውቃት ሞዴልም ስለምትመስል እንደ ሞዴል act ታረጋለች። ያችኛዋ ደግሞ sketch ታረጋለች። ወንዱን እንኳን ብዙ ወንድ ስለሆነ አናየውም፣ ግን የሚሰሩት sketch ብታዩ በጣም ገራሚ ነው። ሁለተኛዋ ደግሞ እንደ ሞዴል እያደረገች ቤት ውስጥ ያሳዩናል።
አዎ፣ ሌላኛው ምንድን ነው፣ አሁን ይህን ሀሳብ እንኳን አነሳሽው፣ ምንድን መሰለሽ የዚህም ፕሮግራም ዓላማ አንድ ሰው ተነስቶ ዶክተር ብቻ ወይም ኢንጂነር ብቻ መባል ነው ብዙዎቻችን የለመድነው እና እኛም ስንለው ነበር ያልነውን ሆነናል ወይ ሌላ ነገር ነው። እና አሁን ዲዛይኖችም እንደዚህ የተለያዩ modeling ምንም ልጆች ሲያድጉ ሰምተውት ማደግ አለባቸው ብዬ ስለማምን ነው። ከዛ ነገ ዲዛይነር መሆን እፈልጋለሁ ሲባል መሸማቀቅ የለባቸውም።
እውነት ነው።
ለዛ ነው እና እነሱም ነገሮች ላይ ብትሰሪ ደስ ይለናል። የኛ ፍላጎት ነው። ቆይታ ነበረን። ዮርዲ በጣም ነው የምናመሰግነው፣ ግን አልጨረስንም። ይህንን ስልሽ ዮርዲ ማን ናት? ወደዚህ ሙያስ መቼ ገባች? ትንሽ አጠር አድርገሽ ወደ መጨረሻ ላይ ያልኩት አውቄ ነው እንዳይሰለችሽ ብዬ ነው።
ደስ ይላል። ችግር የለም። እኔ ተወልጄ ያደግኩት ቀበና አካባቢ ነው።
እዚሁ?
እዚች የከተማ ልጅ ነኝ እና አባቴ ሰዓሊ ነው። እንደውም የማስታወቂያ የመጀመሪያ ማስታወቂያው ማለት ይቻላል ከኔ አዲስ ቀጥሎ አዎ ሴንትራል ማስታወቂያ የሚባል ይሰራ የነበረ፣ እንደውም ብዙዎቹ አሁን ከተማ ውስጥ ተጽዕኖ የሚፈጥሩ ማስታወቂያ ሰሪዎች ያው እኛ ቤት አባቴ ጋር ሲሰሩ የነበሩ ናቸው። የስዕል በጣም ያዘጋጅ ነበረ። በደርግ ጊዜ ደግሞ ሎጎችን በመስራት የድርጅቱን አርማዎች በመስራት የሚታወቀው እሱ ነበር እና አንድ ጊዜ እንደውም የስዕል ኤግዚቢሽን አዘጋጅቶ ለተቸገሩት እርዳታ ሁሉ ሰጥቶ ነበር። ትልቅ ሰው ነው፣ ጎበዝ ነው። እኔም ደግሞ ስዕል የሚባለው ነገር የአንድ ሰው create ማድረግ የሚችል ሰው ቤተሰብ ውስጥ ሲኖር አንተም በዛ ትያዛለህ እና እኔ ደግሞ ልብሴን እቀደው ነበር። ምን እላለሁ እንደውም አባቴ ሙዚቃ ያስተምረናል ምናምን ምናምን የተለያየ ነገር፣ ወንድሜ ሙዚቀኛ ስለሆነ ወደዛ ያደርገናል። ግን እኔ ይቺን ወዳት ነበርና ወደዚህ ተቀላቀልኩኝ።
አይ በጣም አሪፍ ዮርዲ።
Thank you.
እንኳን እዚሁ አካባቢ ቀበና መሆንሽ ጥሩ ነው። ዋኝተሻላ ዋና?
አላኘ።
አይ እዛ ወንዝ እየመጣን እንዋኝ ነበር ድሮ እና ነጭ ነበር የሚያደርገን።
እውነት እኛ ኮከበ ጽባህ ትልቁ እኮ Beach ኣችን እሱ ነበር ድሮ።
ስለዚህ ለዛ ነው። አዎ በጣም ትልቁ። ሌላኛው ይሄ ሙያ የልጅነት ህልምሽ ነው? ድሮም የምታስቢው ነው? ድሮም ዘናጭ ነበርሽ ወይስ ስራውን ከጀመርሽ በኋላ ነው ዘናጭ የሆንሽው? ወይስ መርፌ ያልሽው መስራት ከጀመርሽ በኋላ ነው?
የሚገርም አሁን ላይ የ social media ላይ የ elementary ትምህርት ቤት ተማሪዎች group ለው create አድርገው ነበረ እና እኔ በልጅነቴ ዲዛይነር ሆናለሁ፣ ዲዛይነር መሆን ነው የምፈልገው እል ነበር። የዛኔ እንደውም ዲዛይነር ማን ምሳሌ እንደሆነኝም አላውቅም። Because በዛን ጊዜ ዲዛይነር የሚባል ነገር አይታወቅም። ግን እል ነበረ እና እንደዚህ እንዴት አልኩኝ እል ነበር።
እና አሁን group ላይ በጣም ብዙ ነን እና እዛ ላይ create ተደርጎ ያ group ላይ ብዙዎቹ ሲናገሩ ልጅ ሆነሽ እኮ እንዴት ነበር፣ that means እኮ ሁለተኛ፣ ሶስተኛ ክፍል፣ አራተኛ ክፍል ሆኜ እስከ ስምንተኛ ክፍል አብረውኝ የተማሩ ጓደኞቼ ነው የሚነግሩኝ። እንዴት ነበረ፣ እንደዚህ አይነት ጫማ ታደርጊ ነበር፣ በጣም ዘናጭ ነበርሽ ምናምን እያሉ ያወሩልኛል። እና ሰው የአንደበቱን ቃል ያንን ይወርሳል የሚባለው መጽሐፍ ቅዱስ እውነት ነው። እና የምንለውን ነገር እሱ መሆኑ አይቀርም። እና ልጅ ሆኜ እለው ነበር። እና አሁን በቀደም አንዷ ጓደኛዬ ከፈረንሳይ ደውላ እያለች ነበር። እኔ በጣም የሚገርመኝ ልጅ ሆነሽ ስትይ የነበራቸውን መሆንሽ ነው ትለኛለች። እና ከልጅነቴ ጀምሮ እል የነበረውን ነው የሆንኩት። በጣም
በጣም ደስ ይላል። ያው የልጅነት ህልም ሆኖ ስታዩ አንዳንዴ አሪፍ ነው። እኔ ሰዓሊ ነበር መሆን የምፈልገው።
እውነት?
ስዕል በጣም እወድ ነበር እና
ያው በለው እኮ አሁንም።
ዲጂታል አደረግ ነው።
እውነት ነው።
ከዛ ደግሞ ሌላኛው ጥያቄ ጥቁር ፈርጥ ላይ ዳኛ ነሽ። ከዛ አሁን ያ ፕሮግራም ማለት ብዙ ተተኪ ትውልዶችን ለማፍራት ነው።
እውነት ነው።
አብዛኛው ሰው አሁን ላይ ትምህርት ጠፍቶ ነው፣ አንድ ነገር ብቻ ነው focus እየተደረገ ያለው፣ ይሄ ነው ባልልሽም እና ሌሎች ትምህርቶችስ የሉም ወይ? በአጭር ነው እንትን ማድረግ የምንፈልገው፣ የሆነች ቶሎ ዛሬ ተምረ ነው የዛሬ ማግስት ስራው ላይ መግባት ምናምን፣ ይሄ ነገሮች እንዴት ከየት የመጣ ነው?
እውነት ነው።
እና ልጆቹም ላይ ያለው ነገር ምንድን ነው?
እውነት ነው። ለምን መሰለ፣ awareness ኡ ግንዛቤ የለም። ኢትዮጵያኖች ብዙ የምናውቀውን ነገር ብቻ መስራት እንወዳለን። አዲስ ነገር ለማምጣት ብዙ ጊዜ እንፈራለን። ያ ደግሞ ከምን መጣ ብትል ግንዛቤ ከማጣት ነው። ምክንያቱም የተለያየ አሁን ላይ ግን ብታይ እንደ በፊቱ፣ በፊት 10 ሰው ቁጭ አድርገህ ምን መሆን ትፈልጋለህ ብለህ ብትጠይቀው 10ሩም ፓይለት ሊመልስልህ ይችላል። ወይንም ደግሞ ከ20 ሰው ቁጭ አድርገህ ፓይለት፣ ምንድነው ፖሊስ ምናምን ነው የሚልህ። ሰው የሚያውቀውን ነገር ነው ማውራት የሚችለው፣ የማያውቀውን ነገር ሊል አይችልም። አሁን ላይ ግን ከሚያውቀው ባለፈ፣ ከሚያየው ባለፈ ነገር ማየት ችሏል። በኢንተርኔትም በ social media ላይ ይህን መስራት ይቻላል ወይ ምናምን creative የሚያደርጉ ልጆች በጣም ተፈጥረዋል። በጣም ብዙ አሉ። Handcraft የምታያቸው በሸክላ የሚሰሩ በጣም ብዙ የሚሰሩ ልጆች አሉ። Interior design በጣም የሚሰሩ አሉ። ልብስ ላይ በጣም የሚሰሩ አሉ። በጣም በጣም accessory ላይ ብዙ የሚሰሩ አሉ እና ተለውጧል። እንደ በፊቱ አይደለም። አሁን ላይ generation ኑ በጣም የሚገርም የሚገርም አቅም ያላቸው አሉ። በፊት ግን ብታይ accountant accountant እንዳልከው እሱን ብቻ የሚማር ሊኖር ይችላል። ነገ ላይ ደግሞ ብትየው engineer engineer፣ ከዛ ያለፈ ነገር አያውቅም። የሚያውቀውን ነገር ብቻ ነበር የሚያደርገው። አሁን ግን የተለያየ መድረክ መፈጠሩና ሌላ ደግሞ mentor የሚያደርጉ፣ እንደዚህ inspire የሚያደርጉ ወጣቶች የተለያየ መድረኮች መዘጋጀታቸው አዲስ አዲስ ነገር እንዲያመጡ ረድቷል። እና የእኛም ጥቁር ፈርጥ ሀሳቡ ከተለመደው ከዛ create ማድረግ የሚችሉ ወጣቶች መምጣት እንደሚችሉ፣ በቤት ውስጥ የተቀመጡ አዲስ ነገር መስራት ይችላሉ የሚለውን የምናሳይበት አንዱ መድረክ ነው። ያንተም ደግሞ ይሄው እንደዚህ አዳዲስ ሰዎችን ስትጋብዝ ለካ እንደዚህ አይነት ሙያ አለ ወይ፣ ይህን መስራት እችላለሁ፣ ራሴን መለወጥ እችላለሁ እንዲሉ የሚያደርግ መድረኮች መዘጋጀታቸው አዲስ ነገር እንዲያመጣ ያደርጋል ማለት ነው።
በጣም አሪፍ ዮርዲ፣ አሪፍ ገለጻ ነው ያደረግሽልን። ዮርዲ፣ በዚህ ሙያ ላይ ወደፊት ምን እንጠብቅ? ምን ደረጃ ላይ፣ አሁን ያለውም ቆንጆ ሆኖ ሳለ በምን ደረጃ እንጠብቅ አዲስ ነገር?
ወይኔ፣ በጣም ደስ የሚል ጥያቄ። ለምን እንደሆነ ታውቃለህ? አቅሙም እየሰፋ ሰፍተኛ እየሆነ ስለሆነ ያው መንግስት ቦታ ሲሰጠኝ ለብዙ በ garment ደረጃ እንደዚህ እንደምታየው እንደነ ሉዊስ ቪተን፣ እንደነ ዛሃራ በጣም market ኡ ላይ ተጽዕኖ የሚፈጥሩ በጣም ግን የሚያመርቱ እንደነሱ አገራችን ላይ ከፍተኛ ለስራ እድል የሚፈጥር ሆኖ የሀገራችን ሀብት የሚያስታውቅ፣ በዛውም ደግሞ ሀገራችንን ይህን ማድረግ ትችላለች፣ በዲዛይን ዙሪያ አዲስ ነገር ማምጣት እንችላለን፣ እኛም እኮ ከምታውቁት የበለጠ ማውጣት እንችላለን የሚል መድረክ መስራት፣ የተለያየ fashion show ዎችን ማዘጋጀት፣ ከዛም አልፎ ሽቶ፣ አሁን የዮርዲ ዲዛይን ሽቶ ቦርሳዎች ይኖሩናል ወደፊት፣ እነዚህ አይነት ጫማዎች ይኖሩናል እና ራሳችንን በደንብ አስፍተን በፋሽኑ ጠልቀን እንገባለን ብዬ ነው የማስበው ከእግዚአብሔር ጋር።
አሪፍ። ሌላኛው ደግሞ ይሄ በተመሳሳይ ሙያ ላይ ያለው ሰው መደጋገፉ፣ መተባበሩ፣ አሁን የተለያዩ ማህበር አላችሁ እናንተ እና እዛ ማህበር ላይ አሁን አንዳንዴ አንዳንድ ይሄ የመሰባሰብ አንድ ላይ ማዘጋጀት ምናምን እያየን ነው። አሁንስ እንዴት ነው? እንዳለ ነው? ቆሟል?
አንዳንዴ ላይ ይሄኛው ይሄ ኢንዱስትሪ ይመስለኛል መፈራራት አለበት። ይሄኛውን ባሳይ ይሄን ትቀማኛለች ምናምን የሚባል ነገር አለ። ግን ያ ከምን እንደመጣ አላቅም፣ ወይ ይሄ ዓለም እንደዛ እንደሆነ አላቅም። ግን ደግሞ አሁን እኔ ጓደኞቼም ሳራም Next Design ብታይም፣ እነ ዮሐንስ ሲስተር ብታይ፣ እነ ጓደኞቼ እነ እንቁም ሌሎችም ጓደኞቼ እነሱ ጋር ስራ ሲበዛ ወደ እኔ፣ እኔ ጋር ሲበዛ ወደ እነሱ መቀባበሉ፣ no no no፣ በጣም ጎበዝ የምትሰራለች እንትና ጋር ሂዱ፣ ፍቅር ጋር ሂዱ፣ ዮሐንስ ሲስተር ጋር ሂዱ ብለን በደንብ መንገዱን እናመቻቻለን። በእኔ በኩል ያውቁኛልም፣ ያለኝም እኔ ጋም ያለ እነሱ ጋር የሌለ እኔ ያካፍላቸዋለሁ። እነሱ ጋም ከሌለ ደግሞ እኔም share አደርጋለሁ። የሆነ group አለን የመቀባበልና አንዱ አንዱን የማይወስድ የራሱን respect የሚደራረግበትና የሚሰራ። ሌላው ግን እንደዚህ ዓለም ውስጥ ህብረት ውስጥ ቢገባና መቀባበሉ ቢበዛ እንትን ፋሽንን እናሳድጋታለን ብዬ አስባለሁ። ግን የመፈራራቱና ጉዳይ አለ፣ እሱ ነገር ነው።
አዎ፣ እነሱ ነገሮች ስላየው ነው። አንዳንዴ ትመጣላችሁ፣ አንዳንዴ ትጠፋላችሁ። ለዛ ነው። እና ግን ብዙ በህብረት ቢሰራ ቆንጆ ነገር ይኖራል ብዬ ስላሰብኩ ነው።
ትክክል።
ከዛ በመጨረሻም ባይሆን ይሄ ወደ ሙያው የሚገቡ ልጆች፣ አዳዲስ ልጆች አሉ። እነዛ ልጆች በምን አይነት መልኩ ሙያውን ቢቀላቀሉ ብለሽ ትመክሪያለሽ? ያንቺን የህይወት ተሞክሮ ነው። ለምን ዛሬ ደረስሽበት ላይ ለመድረስ ትላንትና አይሆንም የተባልሻቸው ጉዳዮች አሉ ምናምን እና ስለ እነሱም ነግረሽኝ ወደ እንትኑ ብንገባ።
አሁን mentor ማድረጋቸው ልጆች አሉ። በተለያየ ውድድሮች ላይ መሳተፍ የሚፈልጉ፣ በተለያየ አሁን Hub of Africa የሚያዘጋጀው fashion show ላይ እዛ ላይ የራሳቸውን አልባሳት የሚያሳዩ mentor እናደርጋቸዋለን። የት ቦታ እኛ ያለፍንበትን መንገድ እንዳያልፉ። እኔ አሁን አንዱን ሸማኔ ለማግኘት በጣም ብዙ ጊዜ ፈጅቶብኝ ሊሆን ይችላል። ለሱ ግን ቀላሉ መንገድ አሳየዋለሁ። ጨርቅ ማምረት ምን እንደሆነ ላያቅ ይችላል። ግን ለሱ ግን ጨርቅ ማምረት እንዴት አድርገህ ማሳደግ እንዳለብህ፣ ወደዚህ quality ማሳደግ ትችላለህ ብዬ አሳየዋለሁ። ይሄ material እዚህ የማያገኘው የሚመስለው የሙካሽ ጥልፍ ምናምን አለ ምና ስራው ላይ አብረው ተያያዥነት ያላቸው፣ እነሱም ደግሞ እንዴት በቀላሉ መንገድ የሚያገኝበትንም ደግሞ አቅጣጫውን እንለይለታለን። ይሄንን በማድረግ ስራው ላይ እያገዝናቸው አለ። ግን ደግሞ ወደዚህ ስራ እንዲመጡ ወጣቶችን እንዴት አድርገን inspire እናርግ ለሚለው አንደኛ የሚፈልጉትን ነገር ማወቅ አለባቸው ነው የምለው። ምክንያቱም ይሄ ስራ በጣም challenge ከባድ ስለሆነ አንዳንድ ጊዜ በዓል ጊዜ ሆኖ ቤት ላትሆን ትችላለህ፣ ልጆች ጋር ላትሆን ትችላለህ፣ በምትፈልገው ጓደኞች ሰዓት ላይ ላትገኝ ትችላለህ። ስራው እዚህም እዛም ሊወስድ ይችላል። እንደምትፈልገው የምትፈልገው ቦታ ላይ ላትሆን ትችላለህ እና በጣም አሰልቺና ደግሞ at the same time ደግሞ በጣም ደስ የሚል ስለሆነ ሁለቱን አዋህዶ ለመሄድ ግዴታ የምትወደው መሆን አለበት። መጀመሪያ ይህን ስራ ወደዋለሁ ወይ፣ እፈልገዋለሁ ወይ፣ ማልፍበት ብዛ ገንዘብ ማግኘት ምናምን ከሚለው መውጣት አለበት። አዲስ ነገር መፍጠር እችላለሁ ወይ፣ አዲስ ነገር ማምጣት እችላለሁ የሚል ሰው ይህን ዘርፍ መቀላቀል ይችላል። ይህ ዘርፍ ላይ ደግሞ ሲገባ ሁልጊዜ ልብስ ብቻ እንዳልሆነ ዲዛይን እንዲገባውና በጣም ያልተነካ ብዙ ዘርፍ ስላለ ወደ እሱ ቢመጡ ጥሩ ነው ነው የምለው።
አይ በጣም ግን በዛውም ያው የመጨረሻ ሀሳቦችሽንም አንቺ ቀረ የምትያቸውንም ነገሮች ትነግሪናለሽ። በዛው ጠቆም አድርገሽ እንድታልፊልን የምንፈልገው ልብስ ዲዛይን መስራት የባህል ልብስ ብቻ ነው የሚለውን አድርገሽ ከዛ ቀረ የምትያቸውንም ሀሳቦች በዛው ጠቅልለሽ ጨዋታችንን መጨረስ እንችላለን።
ልብስ እንኳን የባህል አልባሳት ብቻ ሳይሆን አሁን እንዳልኩ ቅድም ጨርቁ ላይ ልንሰራ እንችላለን። የጨርቁ print ላይ ልንሰራ እንችላለን። ሽመናው ላይ ዲዛይን ልታደርግ ትችላል። ዘርፉን መከፋፈል ይቻላል። እኔ አሁን መስፋት ብችል፣ አንተ ደግሞ ልብሱን ማምረት ብትችል፣ አንተ ደግሞ አዲስ ነገር ልብሱን ስለኸው ወይንም በዚህ አይነት color print ይደረግ በዚህ እዚህ ብትል ተዋህዶ የሚያምር ነገር መፍጠር ይችላል። እና ሰው ወደዚህኛው ሲገባ የተለያየ ዘርፍ አለው። የትኛው ጋር ራሴን ላግኘው፣ የትኛውን እችለዋለሁ ብሎ በዛ ውስጥ ቢቃኝ ጥሩ ነው። አሁን እኔ እሰፋለሁ አይደል? ግን ሁልጊዜ አልሰፋም። ምክንያቱም ስራው እኔን የሚፈልግበት part ላይ ብቻ ሆናለሁ ማለት ነው። እና ሁልጊዜ ወደዚህኛው ሲገባ ሁሉንም ማወቅህ ቢጠቅምህም ግን ደግሞ የትኛው ላይ specialize ታደርጋለህ? ቅድም እንዳልከው አንተ አሁን ልጅ ላይ ትሰራለህ፣ ሰርግ ላይ ትሰራለህ፣ የተለያየ ዘርፍ አለ። ግን የራስህ ሶላን የምናውቅበት ደግሞ አለ። እዛ ላይ specialize ተደርጎ ቢሰራ የተሻለ ለውጥ እናመጣለን ብዬ አስባለሁ።
በጣም አሪፍ፣ በጣም እናመሰግናለን።
እኔም
ጊዜሽን ሰውተሽ ከኛ ጋር ስላሳለፍሽ ዮርዲ እግዚአብሔር ያክብርልን።
Thank you. እኔም thank you so
መልካም በዓል የምትያቸው ሰዎች ካሉ በዚሁ አጋጣሚ ማለት ትችያለሽ። እኛም ጨርሰናል።
ያው ለመላ ኢትዮጵያውያን ለ2014 እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሀገራችንን እግዚአብሔር መልካም ያደርግልን፣ ሰላም ያደርግልን። የመጎብኛችን ዘመን ደግሞ ይፍጠንልን። መልካም አዲስ ዓመት።
አሜን።
አሜን።
አሜን። እናመሰግናለን ዮርዲ፣ ጨርሰናል።
እኔም Thank you. Thank you ውድ።
አብራን የቆየችው ዮርዲ ነች። በዮርዲ ሀሳቦች ላይ ይሄ ሀሳብ ማለት የኛ ሀሳብ ነው እና እንደ ግዴታም ሳይሆን ያላችሁንም አስተያየት ማድረግ የምትፈልጉትንም በ comment ላይም ሀሳቦቻችንን share ለማድረግ ነው፣ ተተኪ ለመፍጠር ስለሆነ ቆይታችን አሪፍ ነበር። በጣም አመሰግናለሁ።